ኢትዮጵያ ሁለት አማራጮች ነበሯት። ሁሉንም ባለበት ትቶ ካለምንም ፈተና የተለመደውን መንገድ ተከትሎ የትውልድን አንገት መስበር ወይም የደምና የላብ መስዋዕትነትን ከፍሎ የሚመጣውን ጫና በጥበብ አልፎ የኢትዮጵያን ህልም እውን ማድረግ። ኢትዮጵያ ከባዱን የመስዋዕትነት መንገድ መረጠች። መሪዎቿም ይህን አቋም በጥበብ መምራት ጀመሩ። የኢትዮጵያን ህልም እያንዳንዷን ጉዳይ በንስር ዓይን የሚከታተል ሰራዊት ነበረን። በዚህ በኩል ደግሞ የኢትዮጵያውያን እጅ ተዘረጋ። የበረሃው መሬት በላብ ረሰረሰ። የደምና የላብ መስዋዕትነት ውጤት የሆነው የውሃ ጠብታ ጉባ ላይ አገር ሰርቷል። አባይን አስታግሶ መኖሪያ አድርጓል። የዘመናት እንቅልፍ በአባይ ተቀስቅሷል። የአንድነታችን ሀሁ ለትውልድ ተከትቧል። የተስፋችን ምንጭ፣ የነጋችን ብርሃን ከዚህ ይፈነጥቃል። ይህ ግድብ ብቻ አይደለም፣ የመስዋዕትነት ሐውልት፣ የመቻቻል ምልክት፣ የአይበገሬነት ጽናት ነው። ማንነታችንን እንዳንለያይ አድርጎ የገመደ፣ ያሰናሰለና ያዋሃደ ምልክት ነው። ከባዱን መንገድ አቃንታ ፈተናውን በአንድነት ተሻግራ ኢትዮጵያ መቻሏን አሳይታለች። ኢትዮጵያ የመቻል ምልክት ሆናለች። ይህም የመደመር ትውልድ ስኬት ጀምሮ የመጨረስ ማሳያ ሆኖ በትውልዶች መካከል ምልክት ሆኖ ኖሯል።